ነው እንጂ ታክሜ እንትን ያልኩኝ እየበረታው ያለው ማስታገሻ ወሳጅ።
አስታወስኩሽ የእኔ እናት። ደህና
ደህና ነኝ። ቅድም ገብቼ ነቀላችሁኝ። ያው ደህና ነኝ እግዚአብሔር
ገና ወረፋ ሳይደርስሽ ኔትወርክ ነቅሎሽ ይሆናል እንጂ ዝም
ኔትወርክ ሳይሆን ከነ ኪዲ ጋር የጀርመን ወሬ ምናምን እያወራችሁ ነበር። ደህና አይደለሁም፣ ወጥቻለሁኝ።
እሺ። እና እንዴት ነሽ? ህይወት እንዴት ነው? ከአከራይሽ ወንድም ጋር የጀመርሽውን የፍቅር ግንኙነት አቆምሽ?
ወይ ሀብዬ፣ እንኳን ከእሱ ጋር የጀመርኩትን ግንኙነት ይቅርና እዛ ቤትም ከዛን ቀን በኋላ ሄጄ አላውቅም።
በቃ ስራ ቦታ ነሽ? ኢጃዛ ተውሽ ወይንስ ሌላ ኢጃዛ ቤት ቀየረሽ?
አዎ፣ አልሄድኩኝ፣ የትም ቦታ አልሄድኩኝም። ማለት ለመናገር ግን የዛን ቀን ማለት እነሱ እኮ ይፈልጉኛል፣ ማለት ይፈልጉኛል ስልሽ እንደወጣ ራሱ እረፍት ራሱ እንደወጣ አይፈልጉም እኮ።
እዛው ሩሲያዎቹ ቤት ስራ ነሽ?
ያው እኔ የበፊት ባህሪ ስለማላውቀው ነው። አንድ ወር ሆነኝ ታስታውሻለሽ? የዛሬ ወር ቅዳሜ ነው የመጣሁት።
ወሩን አላስታውሰውም፣ ግን ሩሲያዎች ቤት መጨረሻ ላይ ሩሲያዎች ቤት እንደምትሰሪ እንተውም የአእምሮ ታማሚ ልጅ ነው፣ እንስሳ ነው የምጠብቂው።
አዎ፣ ኦቲዝም።
በቃ አዎ፣ ሌላ ነው።
Down syndrome።
ያንቺ የአእምሮ ታማሚ ልጅ እንዳላቸው እና እሱን take care እንደምታደርጊ፣ በጣም ቤቱ እንደተስማማሽ፣ ልጁም እንደሚወድሽ እና እሱ ጋር ነው በቃ ያቆም ነው። እና ከአከራይሽ ልጅ ጋር የጀመርሽው ፍቅር ገዛ የቴዲ ሳትድኚ ይቅርብሽ ምናምን ብለን መክረንሽ ነው። በጣም ያሳዝናል የእሷ ታሪክ ዩኬ እና የአሜሪካ።
አዎ፣ ልክ ነሽ። ስልክ እንዳይደወልብኝ እንዴት ነው ማድረገው? ሀቡዬ፣ ስልክ የተደወለብኝ ስለሆነ።
አሁንም ግዴታ ነው። SIM card ኡን offline፣ WiFi ከሆነ የምትጠቀሚው plane mode አርጊው፣ airplane mode አርጊው እንዳይደወልብሽ።
እኮ ዋይፋይ ስለሆነ በእንትን ነው እኮ የምልሽ በኢሞ ምናምን እንዳይደወል።
ዋይፋይ ከሆነ አይቋረጥም። Data ከሆነ ነው የሚቋረጠው። ዋይፋይ ስለሆነ አሁን ይኸውልሽ screen ሽን down አርጊና airplane የአውሮፕላን ምልክቷን ንኪ። ማንም መደወል አይችልም። ከዛ
እሺ።
የአውሮፕላን
ለማንኛውም ወደ ጉዳይ ልግባ እንዳልወስድብሽ ሰዓቴ። የዛን ቀን እያለቀስክ ምናምን ምናምን እንትን ብዬሽ ነበራ። በቃ ደካማ ሴት ሆኜብሽ ነበር አይደል? በቃ እምባዬ ታብሷል። እድሜ ላንቺ፣ የልጆችሽ እናት ያደርግሽ። በጣም እንትን ብያለሁ በእውነት በጣም። ከዛን ቀን በኋላ አላለቀስኩም እውነት ለመናገር፣ ግን አንድ የሰራሁት ነገር ስላለ ስህተት ይሁን ምን ይሁን አሁን እየከነከነኝ ስለሆነ ተመልሼ ከስህተት ወደ ስህተት ሄድኩኝ እንዴ ብዬ አስቤ ነው እንትን ያልኩኝ ማለት ነው። Okay፣ የዛን ቀን አንቺ ቤት እንደገባው ባለቤቱ ደወለችልኝ እና this much revenge ለምን አስፈለገሽ አለችኝ። የባሌ ስም ጠርተሽ፣ የክለብ guard እንደሆነ ጠርተሽ this much revenge ለምን አስፈለገ አለችኝ። እኔ revenge አይደለም፣ እኔ ከውልደቴ እስከ እድገቴ
ለማታውቁ ብዙ እንግሊዝኛ አይደለም አማርኛ የማያውቁ ሰዎች እዚህ ቤት ስላሉ አማርኛ ቃላቶችን ብንጠቀም የበለጠ ይገባቸዋል። Revenge በቀል ነው እና ታሪኩን የሰማችሁ ሰዎች ይገባቸዋል ምን እያለች እንዳለች። More አማርኛ፣ እኔ ራሴ እንግሊዝኛ ቃል ተጠቀሙ። በቻልሽው መጠን አማርኛ ቃላትን ተጠቀም። እሺ ማሬ፣ thank you።
እሺ አብዬ ይቅርታ።
እናቴ ችግር
Okay፣ እና እኔ በሰዓቱ በቀል አይደለም ያሰብኩት። የነበርኩበት depression አንቺ ታውቂያለሽ አይደል? አዎ፣ በጣም remote ቴሌቪዥን ይዤ ምን እንደምከፍት የረሳሁበት ሰዓት ላይ የነበርኩበት ልጅ ነኝ። ብታምኝም ባታምኝም ሀቡ፣ እግዚአብሔር ነው ምስክሬ። ፀጉሬ ቅማል አውጥቶ ነበረ። Human ተሰፍቼ አልፈታውም። እዛች በቃ እንትን ብዬ ደከራ። Thank you very much። እና በቃ እኔ ምንም ልንገርሽ፣ ትክክለኛ ሐኪም ነሽ። በእውነት ልንገርሽ፣ እኔ ሰው ብዙ ሰው ካለኝ የተለየ ነገር ነግርሽኝ አይደለም። እንዲሁም ከአንቺ የበለጠ ብዙ ሰዎች ቁጭ አድርገው እያለቀሱ መክረውኛል። እኔን ማስተማር ቢችል ኖሮ ሴትዮዋን ሚስቱ መጥታ ስትመታኝ እማር ነበረ። ግን ከዛ በኋላ እሷ ደውላለኝ፣ ማይፈልግሽን ሰው this much መፈለግ አይደብርሽም አንቺ በቃ ምናምን ብላ disrespect አደረገችኝ እና ወዲያው ቀን አልኩኝና በቃ እሱን prove አደረግልሻለሁ እሺ እኔ ቆንጆ ብዬ ዘጋሁባት። በነጋታው ቴዲ ደወለ። አሁንም ቴዲ ነው እያልኩ ምጠራው ቴዲ ነው ስሙ። ታዲያ ማን ነው? እገሌ ምናምን ብዬ መጽሐፍ ላይ ያለ ሰውዬ ነው እንዴ የማወራው? ትክክለኛ ህይወቴ ውስጥ ያለ ሰውዬ ስለሆነ ስሙን ጠርቼ ነው የማወራው። እና ደወለልኝና መገናኘት እንችላለን አለ። አዎ እንችላለን አልኩት። እኔ እንደዚህ አይነት ድፍረት የዛን ቀን እንደነበረኝ ድፍረት ሁሌ ቢኖረኝ ባንክ ዘርፍ ነበረ። የሚመጣውንም ነገር ለመቀበል ነው ያለሁት። ይመራት ነው። እኔ ያሰብኩት እንደውም ወጥቼ መኪናውን ምናምን እንደውም በቃ የሆነ ነገር ሰፍሮብኛል ደረማምሼ እገባለሁ ብዬ ነው። ግን ወጣሁኝ፣ respectfully መኪና ውስጥ ገባው፣ ጋቢና ከፍቼ ገባው። What አልኩት። እኔ ስልኬ off ነው፣ record እያደረጉት ነው፣ on ነው፣ record እያደረጉት ነው የሚያወራውን። ተሞኘሽ አለኝ። ልክ መኪና ውስጥ እንደገባው ምንድን የተሞኘሁት? ብልጥ ልጅ ትመስይ ነበር። ጠብቂኝ አልኩሽ አይደል እንዲ አለኝ። እየጠበቅኩ እኮ ነው። ምን አደረግኩ እኔ? እንደውም እዛች ጋር ወጥቼ በመናገሬ how much የኔ ፍቅሬ ነው የሚያሳውቅ። ግን አሁን አብቅቷል አልኩት። አበቃ እንጂ don't disturb የሚባለው እና can you go for mama? Can you go for mama? Record እያደረግኩት እኔና እሷ እኮ አሁን አይደለም የምንተዋወቀው አለኝ። እዚህ የተሳሳተ ታሪክ ስለነገርሻት ለሀቢባ አስተካክልላት አለኝ። እንዴት ስለው እኔ እኮ ወደ ዱባይ ያመጣችኝ እሷ ናት። ኢትዮጵያ night club ውስጥ ነው እኔና እሷ ፍቅር የጀመርነው አለኝ ማለት ነው። እና አልኩት እና ስለው አሜሪካ ቤት ኑሮ እንዳላት ስለማቅ እኔ አጥምጃት ነው። እኔ ለውጥ ስለምፈልግ የኔና አንቺ ህይወት እንዲለወጥ ስለምፈልግ በዛ መልኩ ብዬ ብነግርሽ ስለማትቀበኝ ነው። አንተ የኔና አንተ ህይወት እንዲለወጥ ራስህን ለገበያ አቀረብክ አልኩት። አዎ አንተ ለእኔ አትገባኝም ልንገርህ አልኩት። He's with me. Yeah. እና ለእኔ አትገባኝም አልኩት። በእውነት አንተ ነው እንዴ? ከአንተ ጋር ነው አብሬ ያደግኩት፣ ከአንተ ጋር ነው አንድ ላይ የታጠብኩት፣ አንተ ነው ማላቅህ። እሷ night club ውስጥ እኔ መስተንግዶ አፈር ድሜ እየበላሁኝ አንተ እዛ ጋር ሌላ ነገር ታደርግ ነበር ማለት ነው። ያን ያክል ብርታት አለ ማለት ነው። አዎ ትቀልጃለሽ እንዴ አለኝ። አሜሪካ እኮ ነው አለኝ። አሜሪካ እኮ መሄድ ትችል ነበር። እኔ ነግሬሻለሁ፣ አባት እናቴ የሞቱበትን case ነግሬሻለሁ። ሆቴል ነበረን ብዬሻለሁ። ሆቴላችን 100,000 ብር ነው የሚከራየው በወር አሁን ማለት ነው፣ ከነ አልቤርጎዎቹ ምናምን ሙሉ ግቢ ማለት ነው። እኛ ወስደን አናቅም። ሶስታችንም 5 ሳንቲ ደርሶን አናቅም። የሚወስዱት አጎቶቼ አክስቶቼ ነው የሚቀራመጡት። እኔ የእናት አባቴ ደም ስላለበት ደምደም ነው የሚለኝ። ግቢ ራሱ አልረግጥም። በዛ ሰፈር በባጃጅ አላልፍም። አሁን ቀይሁን ጥቁር ይሁን አላውቀውም ቤቱን። ያንን መሬት ሽጪልኝ ብትለኝ እኮ ሽጬልህ ትሄድ ነበረ። እኔ እንደዚህ ለአንተ ብዬ የእርግዝና መድኃኒት እንደዚህ color እስኪቀየር የአንተ ህይወት እንዳይበላሽ አንተ እንድትላ በቃ ስለ ልጅቷ ብዙ ነገር አለኝ። Record አደረግኩት። ከዛ ወጣሁኝ እና አብረን እንሂድ አሁን ምናምን አለኝ። ነገርኩህ እኮ አልኩት። በቃ አላቅህም፣ እኔ ማላቅ ሰው ነህ። እኔ በጣም እየወደድኩት ነው እንደዛ ያልኩት። ፍቅሬ ወጥቶልኝ እኮ አይደለም፣ እንደነገርኩሽ ምን አይነት የበቀል ስሜት ውስጤ እንደሆነ አላውቅም። ከዛ እንደዛ አልኩትና ወርጄ ለእሷ እዛ ከመኪና ወርጄ እዚህ እቤት ሳልደርስ ነው የላኩላት። ለእሱም record ኡን ልኬለት የዚህን ያህል ነው ያስጠላኸኝ፣ ይህንን ለሚስት ልኬላት አሉ አልኩት። ከዛ ምን አደረግኩኝ ሀብዬ፣ by the way እሁድ ኢትዮጵያ ሄዳለሁ እና በቃ ያንን አደረግኩኝ እና I change my SIM card, yeah, change አድርጌያለሁ። My SIM card, my everything በቃ እንደዛ ያንን አደረግኩኝ።
በኋላ ኢጃዛ አልወጣሽም። ሰዎችሽን ቤት አያውቁትም።
ወጥቼ አላውቅም፣ አያውቅም። ወጥቼ አላውቅም። ወደዛ ቤት ሄጄ አላውቅም። ወጥቼም አላውቅም። ቢወጣም ባይወጣም I don't care about it because እሱ እኔን ለእሷ ምን ይላት ይሆን? ገብቶሻል? ስለ እሷ ስለምታበላው ስለምታጠጣው ሰውዬ እንደዚህ ያለ ሰውዬ ስለ እኔ ለእሷ ምን ብሏት ይሆን ያሳመናት እና እኔን ልትመታኝ የቻለችው?
ግን አብረው ናቸው አሁን እነሱ? ምንም የሰማሽው ነገር የለም ከዚህ?
እኔ እንጃ። አሁን ከዚህ live በኋላ ይደውልልኛል። Maybe ከዚህ live በኋላ ያለውን ነገር ይደውልልኛል። እኔ ምንም አላውቀውም ነገር የለም። Voice ኡን ላኩላትኝ፣ WhatsApp እንደለትኩት ልክ ስታየው የማየት የማያ ምልክት የለም እንደታየ ልክ እሱ ሲታየኝ WhatsApp እንደለትኩት። ለምንድን ነው ፈሪ ነኝ ማለት ነው የደለትኩት? ማለት የሰራት ነገር it's wrong ሀቢባ።
እንዳየችው ደለትሽው?
WhatsApp ነው ያጠፋሁት፣ deactivate አደረግኩት።
አይ፣ account ሽን፣ WhatsApp account ሽን ከሆነ የደለትሽው it's okay። ግን like ያስፈራል ሊፈጠር የሚችለው ነገር ሁለቱ መሀል።
እና ታዲያ እኔ እሱን ነዋ የምፈልገው። ምክንያቱም እኔ ምን ልሽ ነው ሀቡ?
ሰው ጥሎ መሄድ ነው እንጂ እንደዚህ ትልቅ በቀል ነው። አሁን ገባሽ? Like እነሱ መሀል ቢደባደቡ ቢጎዳዱ አታውቂም። ከእሷ ጋር ተጨቃጭቆ ሲወጣ የመኪና አደጋ ቢገጥመው እንደ ወንድምና እህት አብራችሁ አንድ ቤት ስላደጋችሁ ትጸጸቻለሽ ምናምን።
እኔ እኮ እሷ እንደሰማች እኮ ለእሱ ነግሬዋለሁ። እሷ ጋር በላኩበት ቅጽበት ለእሱ ይሄን record ለሚስት ልኬላታለሁ ብዬዋለሁ። ገብቶሻል? ሀብት ንብረት ሲጠፋ ነገር ነው።
ምንድን ነው? ይቅርታ እንዴ ልጆች እየጮሁ ነው። Celebrating what? You are celebrating what?
Yes, that's my celebrating.
You're celebrating what?
I'm celebrating time to eat.
Okay. እሺ ማሬ።
Oh my God.
በጣም ያሳዝናል።
እና የተሳሳተ መድኃኒት ወስጄ ነው እንዲህ ሀውዬ የዛን ቀን የተሳሳተ መርፌ። ግን I'm happy, I don't know why.
እኔ በመበቀል አላምንም። በመተውና ተሽሎ በመገኘት ነው የማምነው። በቃ እንዲህ ሆነ፣ ምን ታደርጊዋለሽ? የሆነው ሆነ።
So that was a mistake.
አቡ እንደውም ጠቀመቻት። እንደዚህ አይነት ወንድ ለእሷም አይጠቅምም። Yeah, I know፣ ግን በራሷ መንገድ ትወቃ፣ አያገባኝም። ለምን ከኔ ይመጣል? ለምን እኔ ማገጠብኝ ሄደ ለዛቺ ሴት ከኔ ሳይሆን ራሷ find out ታድርግ። ከኔ እንዲመጣ አልፈልግም።
ይኸውልሽ አቡዬ፣ ምን አናደደኝ መሰለሽ? እሷ ማታውኑ አንቺ ጋር live ገብቼ እንደወጣሁኝ የዚህን ያክል በቀል ምን ያደርግልሻል፣ የማይፈልግሽ ወንድ ምናምን ብላ በጣም disrespect አደረገችኝ። ያ ነው እኔ record ላደረገው ስልኬን አብርቼ የወጣሁት ከእሱን ሳገኘው ራሱ ማለት ነው እንጂ እኔ እንጃ እንደዚህ እንዲህ መጣ በሬ ድረስ እኮ ለአንቺ ብዬ ነው እዚህ ህይወት ውስጥ የገባሁት ነው ያለኝ። ለአንቺ ብዬ ነው አሜሪካ ልንሄድ ብዬ ነው።
ውሸቱን ነው። ለአንቺም ብሎ ገባ ምን ገባ ግን እኔ እያልኩ ያለው ለምሳሌ ወዲያው እሷ ማታ ቤት ሲገባ ጠብቃ መርዝ ብታበላው ብትገለው።
አይሄድም። እኔ ቀድሜ ነግሬዋለሁ ለእሱ ይሄን record ለሚስት ሚስት ጋርም አለ እኩል ነው የላኩላቸው። ገባህ አልኩት። የዚህን ያክል ነው የጠላው
ላይ ብትወረውረው ወይ ቢወረውራት ቢጣሉ እኔ ሰበብ መሆን አልፈልግም ነው የምልሽ። እኔ ብሆን፣ እኔ ባንቺ ቦታ ብሆን፣ እኔ ለእሷ ነግሬያት እኔ ሰምታ ተደባድበው ወይ እሷ ነብሷ ጠፍቶ ወይ እሱ ነብሱ ጠፍቶ እኔ ሰበብ መሆን አልፈልግም። አያገባኝም። እኔ ነው የምልሽ በአንቺ ቦታ ብሆን እኔ መንገር አልፈልግም። በራሷ find out ታድርግ፣ በራሷ ትድረስበት፣ ዋ ይደረስበታል። አንድ ቀን ገባሽ?
እንዴ ለምን ከአውሮፕላን ላይ አትወረውረውም? እኔ አቡዬ በሱ depression እኔ በሆነ ስራሴን ከፎቅ ላይ ወረወርኩት። እንዴ ለምን ከአውሮፕላን ላይ አትወረውረውም? ምን አገባኝ? እኔ ያለብኝን ወጥቻለሁ። ቤቴ ድረስ አንኳኩታ መታ ኢትዮጵያ እንዳልሆንኩኝ ከኔ እንዳልወሰደችው አብሮ ያደገኝን ፍቅሬን ከኔ እንዳልተወሰደ አድርጋ ቁጥራ እሷ እንደውም mind ኤ መጠበቅ ሲኖርባት እህቴ ሁኚ ሲለኝ እሺ ብዬ ያልኩትን ሰውዬ ቤቴ ድረስ መታ በ heel ጫማ እኮ እጄን እግሬን እንደዚህ ወጋግታኝ የሄደ ሴትዮ ናት። እና ለእሷ ነው ማዝንላት አቡዬ።
ለእሷም ለእሱም እዘኝ አላልኩም። ለሚፈጠረው ነገር ሌላ ሰው እዚህ ጋር የሚያዳምጥ teenager ካለ ይሄ ነገር ትክክል ነው ብሎ እንዲያምን አልፈልግም። እኔ ስለ አንድ ሰው እዚህ ጋር ስለሚሰማው 3000 ምናምን ሰው አስባለሁ። እዚህ ውስጥ አንድ የ17 ዓመት ሴት ካለ ፍቅረኛዋ ቢበድላት ወይ ደግሞ ባለትዳር መሆኑን ስታቅ ሄዳ ባልሽ ከኔ ጋር ተኝቶ ነበር ብላ ቀጥታ ሄዳ ለሚስት እንድትናገር ይሄ ትክክል ነው ብላ እንድታስብ ምናምን አልፈልግም። ያንን አድርጋ የሆነ ሰው ነፍስ እንዲጠፋ ምናምን አልፈልግም። ገባሽ? ሁልጊዜም አርቀን ማሰብና ጥሎ መሄድን ነው መምረጥ ያለብን፣ በቀልን አይደለም። ጥሎ መሄድን በቃ እኔ የሚመለከተኝ ስለ ራሴ ነው፣ ገባሽ? እንጂ ስለዛኛው ነገር አይደለም። ያቺ ሚስት ባወቀች ሰዓት ትወቅ፣ ገባሽ? እንጂ እኔ ለመበቀል ብዬ እኔ ባደረግኩት ነገር የሆነ ሰው ነፍስ እዛ ጋር ቢጠፋ ጸጸቱን አልችለውም።
ለምን ፈጣሪ በጻፈው ሰዓት፣ ይኸውልሽ፣ እኔ በርብሬ አይደለም መድረስ ያለብኝ የሆነ ነገር ላይ፣ ፈጣሪ ጽፎት በቀኑ በዛን ቀን ደርሷል። በጣም ብዙ ሰዎች ማለት ነው እንደዛ አድርገው፣ ይኸውልሽ፣ ከወንድ ጋር ፍቅረኛ ይዙና ባለትዳር መሆኑን ሲደርሱበት በጣም ተናደው እሱን ለመበቀል ሄደው ለሚስት ይናገራሉ። ከዛ ባለቤት ሲገባ ባልና ሚስት፣ ባል ወይ ሚስት ይሞታሉ። ያቺ አካል እድሜ ልኳን ትጸጸታለች። ምን አለበት እኔ ሄጄ ባልተናገርኩ ኖሮ፣ ምን አገባኝ፣ በቃ ፈጣሪ ሚስት እንድታቅ በፈቀደ ቀን ታቅ ነበር፣ ከኔ ባልመጣ እኔ ባላደረግኩት ብላ ትጸጸታለች። ገብቶሻል? ሌባ ይጋለጣል አንድ ቀን፣ ግን ፈጣሪ የጻፈው ቀን በራሱ ገባሽ? እና ይሄ በቀል ትክክል አይደለም። ሁልጊዜም ለፈጣሪ ሰጥቶ ጥሎ መሄድ ነው። I know አንቺ ሰው ነሽ። የዛ ዕለት እሷ ስለደወለችብሽ እኔ ቤት ታሪኩን ሰምታ ለምን ስሙን ጠራሽ፣ ለምን እንዲያረግሽ፣ ለምን የማይፈልግሽ ሰው ብላ አውቃ
ዛተችብኝ፣ ስትዝትብኝ ማለት ነው። Okay በቃ መዛትሽ ዝም ብሎ በከንቱ ዛቻ እንዳይሆን ይሄን ነገር ልጨምርልሽ ብዬ ላኩላት። ዛቻሽ ከንቱ እንዳይሆን።
አንቺ አይፈረድም። ለምን already ታሪኩን እዚህ ከሰማች በኋላ ስሙን በመጥራትሽ ትናደዳለች። ኢማራት ውስጥ የሚያውቃት ሰው የእሷ
ብዙ ልጆች በውስጥ በኩል መጥተው እናውቀዋለን እናውቀዋለን። አንዷ ልጅማ ፎቶ ላከችልኝ። ይሄ ልጅ ነው አይደል? ላይ የራሱን ፎቶ ጸጥ አልኳት።
እና ያም ነገር ምናምን ያናድዳት እና አንቺንም ልታናድድ ሰው ነሽ እና ተናደድሽ አደረግሽው። ግን ዘመኑ ቢመለስ፣ ድጋሚ ወደኋላ ብንመለስ አሁንም ታደርጊው ነበር?
አዎ።
አልተጸጸትሽም? ከላክሽው በኋላ?
አቡዬ እግዚአብሔር ነው ምስክሬ።
አልተጸጸትሽም?
አንድ አመት ያልተኛሁትን እንቅልፍ እስከ ዛሬ ድረስ እየተኛሁ እያጣጣምኩት ነው። እንደገና በስነ ስርዓት በፊት የተቀመጡ ቁጭ ያድሉ ልክ እንደ ፎቶ አልበም አይምሮ ውስጥ የተቀመጡ እነዛ የልጅነት ትውስታዎች ወደፊት ላስታውሳቸው እችላለሁ። ደልቻቸዋለሁ። እሱን እንደሆነ በቃ goldie boy የሚባል የለም፣ እንደዛ አይነት እንደዛ ማቀው አብረን እኔና እሱን ማቀው ሰውዬ ስላልሆነብኝ that much እኔ እንዴ ይህን ያክል deeply ለሱ በአንድ ወር ውስጥ እንደዚህ መሆን ከቻልኩኝ okay በአንድ ወር ውስጥ
አሁን ምንም ስላልተፈጠረ ወይ ደግሞ ምንም ስላልሰማሽ ይሆናል ያልተጸጸትሽው። አንድ ቤት እንደ ወንድም አብራችሁ ስላደጋችሁ ብዙ ትዝታዎች አላችሁ። እሷ በቃ ይቅር ብዬሃለሁ ና ወደ ቤት ብላ ሲመጣ በመርዝ ብትገለው፣ በቢላ ብትወጋው
ወደ ቤት I'm very very sure ሀቡዬ ወደ ቤት አይሄድም።
መኪናውን ፍሬኑን ብትበጥስበት እና አገር ሰላም ነው ብሎ በነጋታው መኪና አስነስቶ ሲሄድ ፍሬን የለውም፣ ቢገለበጥ ቢሞት ሁሉ ነገር ስታስቢው አብራችሁ ያደጋችሁት አብራችሁ ያሳለፋችሁትን ነገር ምን አለበት ለራሱ ብተወው፣ ፈጣሪ ራሱ እንዲቀጣው በተውኩት፣ እኔ ባልተበቀልኩ ብለሽ እንድታስብ ያደርግሻል። ገባሽ? በቀል ጥሩ አይደለም። ለፈጣሪ መስጠት ነው ጥሩ። አንድ ሰው ምንም ያርገን እኛ መበቀል የለብንም። እኛ ለፈጣሪ እንተወውና ርቀን እንሄዳለን። ያ ሰውን ቅጣት ነው እኮ አንቺን ተመልሶ ማግኘት አለመቻል። የጎዳሽ ሰው መልሶ አንቺን ማግኘት አለመቻሉ በራሱ እኮ ቅጣት ነው። አንቺን የመሰለ ጥሩ ሰው ማጣት በራሱ እኮ ለዛ ሰው ቅጣት ነው። ከዛ ፈጣሪ ደግሞ የበለጠ ይቀጣዋል። ከአመታት በኋላ ስትገናኝ አንቺ ከፍታ ላይ ነሽ፣ እሱ በታች አፈር ድሜ በልቶ ታገኘዋለሽ። ጥለሽ ከሄድሽ ማለት ነው። ጥለሽ ርቀሽ ከሄድሽ፣ ስትበደሉ ስትከዱ ጥላችሁ ርቃችሁ መሄድ ምረጡ። ርቃችሁ ሄዳችሁ ስሩ፣ ተማሩ፣ ህይወታችሁን ለውጡ፣ ከፍታ ላይ ተገኙ እንጂ መበቀል ጸጸት ነው ትርፉ። የተበቀላችሁት ሰው ሞቶ ተጎድቶ ስታዩ ራሳችሁን ትጠላላችሁ፣ ትጸጸታላችሁ። እሽዬ ብገኝስ ኖሮ፣ ጥዬ ብሄድስ፣ ለፈጣሪ ሰጥቼ ብሄድስ ኖሮ ትላላችሁ። በቀል የሴጣን ነው። ምንም ቢያናድዷችሁ ርቆ መሄድን የመሰለ ነገር የለም። እመኑኝ፣ የምትጸጸቱበትን ነገር ታደርጋላችሁ። በተለይ ይሄ ፍቅረኛ ይዛችሁ ልክ ባለትዳር መሆኑን ስታውቁ ሄዳችሁ ለሚስት የምትናገሩ ሰዎች ትክክል አይደለም። አንቺ ሂጂ፣ የሚስትን አይን ፈጣሪ የፈቀደ ቀን ይገልጸዋል። አንቺ አያገባሽ። አንቺ የሚያገባሽ ሰላም ያ ሰው አንቺን ባለትዳር አይደለሁም ብሎ ዋሽቶ ፍቅረኛው አደረገሽ። አንቺ መሀል ላይ አወቅሽ። ርቀሽ ሂጂ፣ አልቅሺ፣ ልብሽ ይሰበራል። I know አልቅሺ፣ ርቀሽ ሂጂ። ሄደሽ ግን የእሱ ሚስት ጋር መናገር
አቡዬ እኔ እኮ ማለት ነው አቡዬ ይቅርታ ስላቋረጥኩሽ። እኔ ወርጄ እኮ ወርጄ እሱ ያየው ትዳር ልክ ከሆነ ብዬ እኮ አቡዬ የማልወደውን ሰውዬ አግብቻለሁ።
ሰው ሀገር አምጥቶ ጥሎኛል።
ማሬ፣ ለአንቺ እኮ አይደለም ውዴ፣ ለሌላው እዚህ ጋር የ16
ገብቶኛል። አይ፣ እኔ ጸጸት እንዲሰማኝ ካደረግሽኝ አሁንም depression ውስጥ ልገባ ነው። ፈራሁኝ። ጸጸት እንዲሰማኝ
መቼም እንደማትጸጸች እኮ ነግረሽኛል። አሁንም ዘመኑ ተመልሶ ቢመጣም ድጋሚ አሁን ወደኋላ ብንመለስና ድጋሚ ታደርጊዋለሽ ወይ ስልሽ እኮ አዎ። ስለዚህ ያመንሽበትን ነገር ካረግሽ በፍጹም አትጸጸች። ያመንሽበትን ነገር ነው ያደረግሽው፣ እንዳትጸጸች። ያለፈው አልፏል። ግን መበቀል ትክክል አይደለም። የእነሱን የሁለቱንም ሚስትየውንም የመታችሽን ፈጣሪ ስሯን ይሰጣታል። By the way ለእያንዳንዱ ነገር የሰው ልጅ የእጁን ያገኛል። የተሳደበ ለስድቡ የእጁን ያገኛል በምላሱ፣ የተማታ ለዱላው በእጁ የእጁን ያገኛል። በፈጣሪ መኖር የሚያምን ሰው በእጅ ማግኘት የሚባል የእጅን ማግኘት የሚባል ነገር እንዳለ ያውቃል። በሰፈሩት ቁና መሰፈር አይቀርም። አንቺን የበደሉሽ ሰዎች የእጃቸውን ያገኛሉ። አንቺ ግን ከተበቀልሽ አለቀ በቃ። ለፈጣሪ ያልተውሽለትም እኔ ይበልጣለሁ የእኔ በቀል ይበልጣል ብለሻል፣ ይተውልሻል ፈጣሪ። ግን እኛ ሳንበቀል ስንቀር፣ እኛ ለፈጣሪ እንካ ብለን ጥለንለት ስንሄድ ፈጣሪ የሚያደርገውን ያውቃል። የእሱ ይበልጣል ከኛ። እኛ ምንም አቅም የለንም። ፈጣሪ ግን ቀላል አይደለም ስንተውለት ማለት ነው። ሰዎች ሲበድሉ ለእሱ ትተን እኛ መሄድ ነው ያለብን። እና አሁን ደግሞ የአንቺ ህይወት ምን ላይ ነው? ምንድን ነው ሀሳብሽ? ለምንድን ነው የምትሄጂው? ይሄ ጊዜ ነው።
ያ እሱንም
ስራው ተስማምቶሽ ነበር። ለምን ትሄጃለሽ?
ነግሬሻለሁ። ወላጆቼ ቤት አለ። ማንም ነው የሚጠቀምበት። የሆነ ሰው በውስጥ በቃ ብዙ ሰው ነው ያው አንቺ ቤት ሰው ሲመጣ በውስጥ በኩል አይዞሽ እንደዚህ ምክር ምናምን እና እንዴት ነው የወላጆችሽ ቤት ምናምን፣ አሜሪካ ነው የሚኖረው ምናምን እና አወራኝ እንደዚህ ነው እና ወደ ራሴ ተመለስኩኝ እና እስቲ ልሂድ እኔም ታላቅ እንደመሆኔ እና ምን እንደማደርግም እንድትመክሪ ነው የመጣሁት። እኔ ኢትዮጵያ መሄድ ፈልጋለሁ፣ እረፍት ማድረግ ፈልጋለሁ። መጨረሻ እህቴ እዛ ስለሆነች እሷን ማየት ፈልጋለሁ፣ ቤቱን ማየት ፈልጋለሁ፣ ያደጉበት ወላጆቼን ያጣሁበት ቤት። So just ምን ላድርግ? ምን ቢዝነስ ልጀምር? ቤቱን ልሽጠው ወይ ምን ላድርግ? ምን በቃ እኔ ምንም ስለማላውቅ ምንም ነገር አላውቅም። እግዚአብሔር ነው ምስክሬ። በቃ እሱን ነበር የማውቀው፣ አሁን እሱንም አላውቀውም እና ምን እንደማደርግ ብቻ ንገሪኝ። ይህንን ማወቅ ነው የምፈልገው። እዚህ ውስጥ ያላችሁ ልጆችም ያው እንደ እህታችሁ አይታችሁ አብዬ ደግሞ
Okay፣ አንደኛ የምትሄጂበትን ቀን አትናገሪ፣ ጠላት ትላለሽ እዚህ ሀገር ላይ ኢማራት ላይ የምትሄጂበትን ቀን አትናገሪ፣ አይታወቅም ሰውም እንደሚያስብ። ሁለተኛ ኢትዮጵያ ከገባሽ በኋላ የቢዝነስ እንትኖች ማናጀሮች ምናምን አሉ የሚያማክሩ፣ ከምትኖሪበት አንጻር የምትኖሪበት ቦታ እዚህ አካባቢ ምን አይነት ይወጣል የሚለው ይሄ የቢዝነስ አማካሪዎች አሉ በየቦታው ቢሮ ከፍተውን በጣም ሰልጥኗል ሀገራችን። So በአቅራቢያሽ ያለ የቢዝነስ እንትን አማካሪ search ታረጊና ጎግል ላይ ሄደሽ እዚህ አካባቢ እንደዚህ አይነት ቢዝነስ ብትሰሪ ያዋጣል የሚለውን እነሱ suggest ያደርጉሻል። ከዛም በኋላ ያንን ቢዝነስ ለመክፈት ስንት ካፒታል ያስፈልጋል፣ ምን ያስፈልጋል ያማክሩሻል። የተማሩ አሉ በእንደዚህ አይነት ጉዳዮች። መጀመሪያ አንቺ አገርሽ ለመግባት በሰላም ያብቃሽ ፈጣሪ፣ በሰላም ለሀገርሽ ያብቃሽ እና ከዛ ትንሽ አርፈሽ ታውቂያለሽ ማለት ነው።
እና የቢዝነስ ሰዎችን ነው ማማከር ያለብኝ ማለት ነው።
አሁን ይኸውልሽ አንድ ሰው ከረጅም ጊዜ በኋላ ከሀገር ቤት ሲገባ እንደዚህ የቢዝነስ ያጠኑ በዚህ ሰዓት የት ቦታ ምን ቢከፈት ያዋጣል የሚለውን ያጠኑ አሉ። እነሱን ባለሙያዎች ታማክሪያለሽ። ከዛ እነሱ guide ያደርጉሻል። ገባሽ?
አዎ።
መጀመሪያ ግን እረፍት አድርጊ። እንደገባሽ እረፍት አድርጊ፣ ተዝናኚ።
እሺ ሀውዬ። እና ሌላ ምልሽ ነገር
አትናገሪ ብለሻል ነበር። Already ተናግራለች። Comment ላይም
እኔ እኮ ተናግሬያለሁ already። እሑድ ነው የምሄደው።
ቀልድ ነው። ዛሬ አይደለ አውቃ ነው ሰኞ ምናምን ያለችው ዝም ብላ ነው።
እና በጣም ነው የምወድሽ። በጣም በጣም ውድድ ነው ማደርግሽ እና ስጦታ ልልክልሽ እፈልጋለሁ።
የኔ ውድ no need የኔ ፍቅር፣ thank you so much በእውነት።
No, it's okay ማለት
ላይ ከቲክቶክ gift ውጭ ምንም አይነት ስጦታ መቀበል አቁሜያለሁ ለጊዜው።
So how እንዴት ነው ማድረግ የምችለው እሱን?
ምንም በቃ በቂ ነው። አንቺ
በቃ it's okay። እሺ ችግር የለም። እና በጣም ነው የምወድሽ ሁላችሁንም። እኔ ድጋሜ ሰዎችን አወቅኩኝ። እኔ እንደዚህ ጥሩ ልጅ እንደሆን ስላደረጋችሁኝ፣ እኔ family case ም የዛም depression ስላለብኝ ነው።
መስኪዬ thank you for your support። ይቅርታ እንዴ መስከረም ፋን ነው የኔ እናት፣ የኔ መልካም፣ የኔ ደግ እህት፣ በ gift ም የሁሉ support ስታደርገኝ መስከረም ፋኖ ምናለች? Family ሀቡብ 600,000 ልትገባ ነው። ዳይ follow ሁላችሁም። ሌላ account ካላችሁ ዛሬ 600,000 አስገብተናት ነው የምንወጣው። መስኪ በጣም አመሰግናለሁ። መስከረም ፋኖ gifter ኤ ናት። Follow አርጓት፣ አመስግኑልኝ። Thank you my love። እሺ ውዴ፣ ይቅርታ ስላቋረጥኩሽ።
ከልቤ ነው። እኔ ስጦታ መላክ ፈልጋለሁ፣ ግን መሲናው ማውራት ያለብኝ።
No, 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 no፣ በእውነት በማየ ትሙት።
No, it's okay, it's okay።
ኢትዮጵያ ስመጣ እንገናኛለን። አንድ ቀን ትጋብዥኛለሽ።
አረ በጣም ደስ ይለኛል። እውነት ለመናገር በጣም ነው ደስ የሚለኝ። በጣም ደስ ነው የሚለኝ እና
አንቺ ሀገርሽ ግቢ፣ ቢዝነስሽን ክፈቺ። እኔ ኢትዮጵያ ስመጣ እና ኢንስትግራም ላይ ስልክ ቁጥርሽን አስቀምጪልኝ። ኢትዮጵያ ስመጣ እናወራለን፣
እሺ።
እንገባበዛለን።
አረ በጣም ደስ ይለኛል። እኔ እውነት እንደውም ጥሬ ስለምትወጂ ጥሬ ብጋብዝሽ አሁን ደስ ይለኛል።
ለግብዣ ይሁንልኝ ኢትዮጵያ ስመጣ።
አሁን ነው የምልሽ፣
ታውርሽልኛለሽ።
አሁን ነው የምልሽ፣ እዛው ኳታር ማለት ነው። ጥሬ በእኔ ስብበይ ደስ ይለኛል።
የኔ ማርሽ ይበላለሁ። Thank you.
Okay እሺ፣ እኔ ከመሲ ጋር አወራለሁ ነው እና በጣም ነው የምወዳችሁ፣ በጣም ነው የማመሰግነው ለዚህ ስላበቃሽኝ። በእውነት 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 ያጠፋውን ጥፋት ካለም ይቅርታ። እኔ ጥሩ መስሎኝ ያደረግኩት ነገር።
Fine፣ የሆነው ሁሉ ሆኗል። ነገ ትልቅ ቦታ ትደርሻለሽ። ግን future አይነገርም። ያለፈ ታሪክ ሰው እንዲማርበት ይነገራል። ወደፊት ግን ፕላን ግን surprise ነው። ዓለምን ማድረግ ለማንም አይነገርም። ፕላን አይነገርም። እቅድ ነገ ምን ልታደርጊ እንዳሰብሽ ቀድመሽ አትናገሪ፣ አይነገርም። እሺ፣ ያለፈ ታሪክ ብቻ ነው የሚነገረው።
ሀቡዬ።
የነገ አይነገርም። የነገን ለፈጣሪ ነው የሚተወው። ነገ ኢትዮጵያ ልሄድ ነው፣ ነገ እንደዚህ ቢዝነስ ልከፍት ነው። No, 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 no። ነገሽን ለራስሽ ያዡ። ነገ ምን እንዳሰብሽ፣ ነገ ምን ልታረጊ እየኖርሽ ነው።
ስራ መስራት ፈልጋለሁ፣ ግን ምን እንደማደርግ አላውቅም ነው፣ ገባሽ? ምንም ጓደኛ የለኝም እኮ፣ እኔ እኮ ጓደኛ እኮ የለኝም።
ይኸውልሽ አንድ ነገር ልንገርሽ ማሬ፣ የሆነ ቢዝነስ ልትሰሪ እንዳሰብሽ ስትናገሪ አሀ ገንዘብ አላት ማለት ነው ብለው ሰዎች ማያፈቅርሽ መጥቶ አፍቃሪሽ ይሆናል። ራስሽ ላይ ጠላት ትሰበስቢያለሽ። የወደፊት ፕላን ምንም ነገር በቃ ስለ ነገ ፈጣሪ ያውቃል ብቻ።
እኔ ፍቅር ተከልክያለሁ። ሀቡ ከልክላኛለች።
አዎ ሰዎች
ፍቅር ምናምን ውስጥ እንዳገቢ ተብያለሁ።
እንደማመጥ ውዴ፣ ሰዎች መጥተው ነገ የት ነው ውሎሽ? ባላቅም ፈጣሪ ያውቃል። ወይ እነሳለሁ ነገ ወይ አልነሳም፣ ሞቼም በዛው ልቀር እችላለሁ ነው ማለት ያለብሽ። ስለ ነገ ምንም ነገር አትናገር።
እሺ አቡዬ ይቅርታ።
ፈጣሪ ያውቃል ነው የሚባለው። እሺ እኔ እናት ሰላም።
እሺ ሀቡዬ እሺ።